የ YouTube ተከታታዮቼ እንደምን ከረማችሁልኝ? ቤቲ ነኝ። ዛሬ ደግሞ ቀይ ስር እኔ ቤት እንዴት እንደምሰራ ላሳያችሁ ይዤ ቀርቤያለሁ። እንግዲህ ቀይ ስርን በተለያየ መንገድ እንሰራዋለን። እኔ የምሰራበት መንገድ ይህንን ይመስላል። በመጀመሪያ ድስታችንን እንጥዳለን። በመቀጠል ግማሽ ኩባያ ዘይት እንጨምራለን። እኔ እንግዲህ ሁሌ እንደምታውቁት የበሰለ ሽንኩርት በቤቴ ውስጥ ስላለኝ ስራ ለማፋጠን እንግዲህ የበሰለ ሽንኩርት ሁሌ ፍሪጅ ውስጥ አስቀምጣለሁ። እዚህ ጋር ያደረግኩት ግማሽ ኩባያ የበሰለ ሽንኩርት ነው። አንድ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ እዚህ ላይ ጨምራለሁ። እንግዲህ እያቁላላው ትንሽ እቆያለሁ። ቀይ ስር ብዙ ጊዜ ለመላጥ በጣም ስለሚያስቸግር እኔ አንድ የምጠቀመው ዘዴ አለኝ። እሱም ምንድነው? ቀይ ስሬን በላስቲክ ውስጥ አደርግና ማይክሮዌቭ ውስጥ ከ3 እስከ 4 ደቂቃ ማይክሮዌቭ አሞቀዋለሁ። በማይክሮዌቭ ስናሞቀው የቀይ ስሩ ልጣጭ ለመላጥ በጣም ቀላል ይሆናል። ይኸው እንደምታዩት በአንዴ ነው የሚላጠው። ይሄንን ዘዴ እንግዲህ ማይክሮዌቭ ካላችሁ መጠቀም ትችላላችሁ፣ ግን ግዴታ መጠቀም የለባችሁም። ዛሬ ለመስራት ያዘጋጀሁት አምስት ተለቅ ተለቅ ያሉ ቀይ ስሮችን ነው። ቀይ ስሩ እንግዲህ በማይክሮዌቭ ስለሞቀ ለመላጥም እንዲሁም ለመክተፍ በጣም ቀላል ነው። ቀይ ስር እኔ የምከትፈው ልክ እንደ French fries ወይንም እንደ chips size አድርጌ ነው። እንደዛ አድርገን ስንከትፈው ወይንም ስንቆራርጠው ለመብሰል በጣም ቀላል ይሆናል። ቀይ ስራችንን እንግዲህ አንድ በአንድ እንደዚህ የላጥን እንከትፍና ወደ ድስታችን እናስገባለን ማለት ነው። ሽንኩርቱ በስሎ የተዘጋጀ ስለሆነ ብዙ መቁላላት አልተጠበቀብኝም። ቀይ ስሩን እንግዲህ ወደ ተቁላላው ሽንኩርት እንጨምርና እያማሰልን እናበስለዋለን። ቀይ ስር እንግዲህ ስናበስል እንደ ፍላጎታችን ነው። ጥብስ አድርገን በደረቁ ማብሰል ከፈለግን ምንም ውሃ አንጨምርም። እኔ ግን እንጀራ ላይ ሳደርገው ፈሰስ ብሎ እንዲበላ ስለምፈልግ ሁል ጊዜ አጠገቡ የፈላ ውሃ አዘጋጃለሁ። እና የፈላ ውሃ በጣም በትንሹ እንደዚህ እንደምታዩት ጠብ እያደረግኩኝ እየከደንኩኝ ድንቹን ከመጨመሬ በፊት አበስለዋለሁ። ቀይ ስራችን እንግዲህ እንደዚህ ያበሰልን ጎን ለጎን ማካሄድ የምንችለው ስራ አለ። ድንቹ ልጠን መክተፍ እንችላለን። ካሮትም ስለምጨምር ካሮቱን ልጬ ከትፌ አዘጋጃለሁ። በመጨረሻም የምጨምራቸው ቃሪያዎች ስላሉ እነሱን ሁሉ ጎን ለጎን ማዘጋጀት እንችላለን ማለት ነው። አሁን ቀይ ስሩ በግማሽ በስሏል። ቀይ ስሩ ሙክክ ብሎ መብሰል የለበትም። ድንቹም ገብቶ ገና አብሮት ስለሚበስል ልክ በግማሽ ሲበስል ድንቻችንን እንጨምራለን ማለት ነው። እዚህ ጋር የጨመርኩት ሶስት አነስ አነስ ያሉ ድንቾች ነው። ድንቹ እንግዲህ የቀይ ስሩን color ሲይዝ ጣዕሙንም አብሮ ስለሚይዝ የፈላውን ውሃ ጠብ እያደረግን ማብሰሉ ድንቹ የቀይ ስሩን ጣዕም እንዲወስድ ስለሚረዳው ሁል ጊዜ አጠገቡ የፈላ ውሃ ማዘጋጀት ይኖርብናል። በጣም በትንሹ ነው ጠብ የምናደርገው። እንግዲህ እንደዚህ እያቁላላን እንቆያለን። ካሮት ብዙ ጊዜ የምጨምረው መጨረሻ ላይ ነው። በጣም በስሱ ከትፈውና እንደዚህ አድርጌ ጨምረዋለሁ። ካሮቱ በጣም ሙትት ሲል ብዙ ስለማይመቸኝ ነው። እናንተ ግን ከድንቹ ቀድማችሁ መጨመር ትችላላችሁ። እንግዲህ እንደዚህ እንደምታዩት በጣም የፈላ ውሃ በጣም ጠብ ጠብ እያደረግኩኝ አበስለዋለሁ። ቃሪያውም እንግዲህ ከጎን እንዳልኳችሁ የተዘጋጀ ነው። እኔ መረቅ ያለው ቀይ ስር ስለምወድ ነው እንደዚህ ውሃ ጠብ እያደረግኩ ያበሰልኩት። እዚህ ጋር አንድ የሻይ ማንኪያ ጨው ጨምሬያለሁ። ጨው እንደ ፍላጎታችን ነው። ቀይ ስሩ እንደምታዩት እንግዲህ በስሏል። እኔ ሁል ጊዜ ያው ቀምሼ ነው የማወጣው። እንደዚህ አድርገን ድንቹን በቢላ ወይ በሹካ ወጋ አድርገን ማየት እንችላለን፣ መቅመስም እንችላለን። አሁን ስቀምሰው ድንቹ በስሏል። በጣም ነው የሚያስጎመጀው። በጣም ቆንጆ ሽታ አለው። ለመጨረሻ ጊዜ በጣም የፈላ ውሃ ጠብ አደርግበትና steam ሆኖ እንዲበስል እንደዚህ ከድኜ አነስ ባለ እሳት አቆየዋለሁ። እንግዲህ አሁን በስሏል። ቀይ ስራችን ዝግጁ ነው። የቀረኝ ቃሪያ አርጎ ማውጣት ነው። እኔ color ያላቸው ቃሪያዎች በጣም እወዳለሁ። Color ያላቸው ቃሪያዎች እንደምታውቁት አያቃጥልም። እናንተ የሚያቃጥል ቃሪያ መጨመር ትችላላችሁ። ቃሪያችንን ከጨመርን በኋላ እሳታችንን እናጠፋና እንደዚህ ደብለቅ ደብለቅ ወይንም አቀላቅለን እናወጣዋለን ማለት ነው። እንግዲህ እኔ ቤት ቀይ ስር የምሰራው እንደዚህ ነው። የተለያዩ ጥያቄዎች ካሏችሁ አስተያየታችሁንም እቀበላለሁ።
እንግዲህ ዛሬ ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ሲመጣ ቶሎ እንዲደርሳችሁ የደወሏን ምልክት መጫንም አትርሱ። ቆንጆ ምግብ ከሰራን በኋላ አቀራረቡም ዋና ነው ብዬ ስለማስብ ወሳኝነት አለው። በቆንጆ ሳህን እንዴት አድርጌ ገልብጬ እንደማቀርበው አሳያችኋለሁ። እንግዲህ ዛሬ እራት እኔ ጋር ቀይ ስር ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ይግጠመን። ደህና ሰንብቱልኝ።